ምን ያህል ተፈጸመ? እንደተባለውም የተለጠጠ እቅድ ነበርና በተለይ በፕሮጀክቶች ላይ፣ በትልልቅ ፕሮጀክቶች ላይ ውጤቱ ያን ያህል የተፈለገ አልሆነም። እሱን ሳናረጋግጥ እንዴት ነው ወደዚህ መሄድና ማረጋገጥ የሚቻለው? ከፍተኛ የገንዘብ እጥረት እንዳለ አሁንም ጠቅሰዋል። ችግር እንደ ችግር በሁለተኛውም ትራንስፎርሜሽን እቅድ ያጋጥማል ተብሎ የሚታሰበው ይኸው የገንዘብ አቅም ነውና እንዴት ነው ማጣጣም ይቻላል?
ሁለተኛው ዓመት የእድገትና ትራንስፎርሜሽን እቅድ ዝግጅት በምን ሁኔታ ላይ ይገኛል? ሌላው የእቅዱ ዋና ዋና ምዕራፍስ በምን በምን መስኮች ላይ ትኩረት ያደርጋል? ከዚሁ ጋር ተያይዞ ከግብርና ወደ ኢንዱስትሪ እየተደረገ ያለው ሽግግር በምን ሁኔታ ላይ ይገኛል ነው። ሌላው ሁለተኛው ጥያቄ ፕሬዚዳንት ባራክ ኦባማ በሚቀጥለው ሐምሌ ወር ኢትዮጵያን ይጎበኛሉ ተብሎ ይጠበቃል። እንግዲህ ከኢትዮጵያና የአሜሪካ ግንኙነት አንጻር የኢትዮጵያና የአሜሪካ ግንኙነት ላለፉት 112 ዓመታት ዘልቋል። በዚህ የዲፕሎማሲ ግንኙነት ውስጥ አንድ የአሜሪካ ፕሬዚዳንት ስልጣን ላይ ሆኖ ኢትዮጵያን ሲጎበኝ ኦባማ የመጀመሪያው ናቸው። So በቀጣዮቹ በኢትዮጵያና በአሜሪካ ግንኙነት ላይ የኦባማ ጉብኝት ምን አይነት ሁኔታ ይኖረዋል? መንግስት ይህን እንዴት ይገልጸዋል ነው። ሌላው ሶስተኛው ጥያቄ ተከታታይ እድገት አስመዝግባለች። በተለይ በቅርቡ IMF ባወጣው መረጃ መሰረት በ2015 እና በ2016 ይሄው እድገቷ በ8.7% ይቀጥላል ይላል። ይሄ የኢኮኖሚ እድገት አብዛኛውን ሕዝብ ተጠቃሚ አላደረገም የሚል ጥያቄ ቅሬታ ያነሳል። ይህንን መንግስት እንዴት ይገልጸዋል? የእርሱ አስተያየትስ ምን ይሆናል?
እቅድ አፈጻጸምን በተመለከተ በትላልቅ ፕሮጀክቶች የተሳኩባቸው አሉ፣ ትንሽ የተጎተቱባቸው አሉ። ለምሳሌ የኤሌክትሪክ ኃይል አቅርቦት ላይ የተያዙትን ግንባታዎች ካያችሁ GT የህዳሴውን ግድብ ጨምሮ በተያዘለት እቅድ መሰረት እየተፈጸመ ያለበት ሁኔታ አለ። የሲሚንቶ ፋብሪካዎች ግንባታዎቻችን በተያዙለት ሁኔታ የሄደበት አለ። የብረታ ብረት ተይዞ የነበሩትም በተያዙለት ፍጥነት ከሞላ ጎደል እየሄዱ ያሉበት አለ። የመጓተት ምልክት ያለባቸው ከባቡር እና ከስኳር ጋር የተያዙት ናቸው። የስኳሩ ከፋይናንሱም ባሻገር ስፋት ያለው ከመሆኑ ጋር ተያይዞ የ execution capacity፣ የመፈጸም capacity ጉድለቶችም የነበሩበት ነው የነበረው። የባቡር በተመለከተ ዋነኛው ከገንዘብ ጋር የተያያዘ ነው። የገንዘብ ምንጩ መዘግየት ጋር ተያይዞ ሁሉንም በራሳችን አቅም የምንፈጽመው የነበረ ስላልነበር ከዚህ ጋር ተያይዞ መጓተት የነበረበት ነው። ስለዚህም ትኩረቱን አንድም አዲስ አበባ ላይ፣ ሁለትም ደግሞ ዋነኛው የንግዳችን መውጫና መግቢያ በር የሆነው ከአዲስ አበባ ጅቡቲ ያለው ላይ በማትኮር እሱን ወደ ማሳካቱ እንረባረብ፣ ቀጥሎ ደግሞ እንደየቅደም ተከተላቸው ሌሎቹ ላይ ማተኮር አለብን በሚል ነው የተካሄደው ማለት ነው። አሁን የሚቀጥለው GTP ላይ ከሞላ ጎደል እነሱንም አካክሰን መሄድ የምንችልበት ሁኔታ ነው ያለው። የግብርናው ላይ ከሞላ ጎደል በተቀመጠለት target ልክ ባያድግም ከ8% በላይ እንዲያድግ ነው የሚጠበቅ የነበረው። 6.6% አካባቢ እያደገ ነው የሄደው። 6.6 እድገት ፈጣን እድገት ነው። በአብዛኛው ግብርና ከ5% በላይ በተከታታይ አያድግም የሚል ነው assumption ኑ ያለው። እኛ ከምንም ስለሆነ የምንጀምረው ከዛ በላይ ማቀድ መቻል አለብን የሚል ነበር ታሳቢው የነበረው። ወደዛ መድረስ የሚቻልባቸው እድሎች ነበሩት። ለምሳሌ አሁን በጅምር ደረጃ ያለውን የመስኖ ስራችንን ገና ከጅምሩ አስፍተነው ቢሆን ኖሮ ሁሉም ሰው፣ እጅግ አብዛኛው አርሶ አደር በአመት ሶስቴ ማምረት የሚችልበት አቅም ፈጥረን ቢሆን ኖሮ በመጀመሪያው ረጅም ርቀት መሄድ ይቻል ነበረ ማለት ነው። So አንዱ ችግር ከዛ ጋር የተያያዘ ነው። አሁን በሚቀጥለው ይሄን ለማካካስ እድል አለ። ምክንያቱም 2.4 ሚሊዮን ሄክታር ማልማት ጀምሯል። ይህን ማልማት የጀመሩ አርሶ አደሮች ኑሯቸው ተቀይሯል። የእነሱ ኑሮ ያየ አርሶ አደር እልህ ውስጥ ገብቷል። ስለዚህ አሁን በቀጣይ GTP ውስጥ በቂ ድጋፍ ካደረገለት አብዛኛው አርሶ አደር ወደዛ ይሄዳል ተብሎ ይታሰባል። ሌላ ወደ ኋላ ቀረ የምንለው የ universal የ road access የምንለው ይሄ እያንዳንዱ እድገቱን ታሳቢ በማድረግ እድገቱን ወደ እያንዳንዱ አርሶ አደር ማሳ ለማድረስ፣ ከእያንዳንዱ አርሶ አደር ማሳ የሚወጣው ምርትንም በፍጥነት ወደ ገበያ ለማቅረብ የሚደረገውን ቀበሌዎቹን ከወረዳዎች የሚያገናኙት መንገዶች ግንባታ ነበር የነበረው። ይሄ 71 ሺህ ኪሎ ሜትር ነበር የተያዘው። ወደ 40 ሺህ አካባቢው ተሰርቷል። እንግዲህ አዲስ ፕሮጀክት ከመሆኑ ጋር ተያይዞ፣ በእያንዳንዱ ጥጋ ጥግ የሚሰራ ፕሮጀክት ከመሆኑ ጋር ተያይዞ በጣም እጅግ ሰፊ ቁጥር ያለው ቴክኒሻንም መሀንዲስም የሚያሰባስብ ከመሆኑ ጋር ተያይዞ ማሰልጠን፣ ወደዛ ማሰማራት፣ ፕሮጀክት ሀሳቦችን ማጎልበት ጊዜ ወስዶ ነበር የነበረው። ይህንንም ሆኖ የመጀመሪያው አንድ አመት ተኩል 2 አመት በዝግጅት አልቆ 3 አመቱ አምስታቱ ላይ ግን ሰፊ ግንባታ ተካሂዷል። 71 ሺውን ከሞላን 100% ይደርሳል ማለት ነው። ስለዚህ በመጀመሪያው ከነ ልምዳችንም ተነስተን 40 ሺህ አካባቢ ከሰራን በሚቀጥለው GTP 30 ሺዋን በቀላሉ መገንባት ይቻላል ማለት ነው። ስለዚህ እያንዳንዱ ቀበሌያችን መንገድ ያለው መሆን የሚችልበት ስርዓት መፍጠር ይቻላል ማለት ነው። አንዱ ከዛ ጋር የሚያያዝ ነው። በድምሩ ካየነው 11 ፐርሰንቱን ባናሳካም ወደ 11% የጠጋ ግን ፈጣን እድገት፣ ባለ ሁለት አሃዝ እድገት ማስመዝገባችን በውጤቱ እጅግ ፈጣን ነው ተብሎ መውሰድ የሚቻል ነው ማለት ነው። እንግዲህ ዓለም በአብዛኛው ያልደፈረውን እኛ እንሞክረው የሚል ነው። እኛ እንሞክረው ደግሞ ስንል ወደ ኋላ የባከነ ብዙ ጊዜ ያለን፣ የባከነው ጊዜያችንን ማካካስ የሚያስችል ወገብ የሚያጎብጥ ስራ ይዘን እንስራ፣ ያለ ፋታ እንንቀሳቀስ የሚል ነው። 8% ይዘን ብንንቀሳቀስ 120% እናሳካ ነበር ማለት ነው። ግን ከምንችለው የመጨረሻውን ጣራ ያልሞከርነውን ጭምር ሞክረን ለመድረስ ሄደን ሌሎች ያልደረሱበትን እኛ ግን ካቀድነው በታች ካሳካን still ስኬታማ ተብሎ መውሰድ ይቻላል ማለት ነው። ብዙዎቹ ሊያሳኩት ያልቻሉት፣ አፍሪካ በአጠቃላይ ተደምሮ ከ5% በላይ ነው ማደግ የማይችለው። እኛ የእሱን እጥፍ መሄድ ከቻልን ትልቅ ስኬት ነው። ስለዚህ ተረጋግተን እንስራውና achievement ኣችን ከ100 በላይ እናድርግ ማለት ይቻላል። ግን ዋናው ለውጥ እሱ አይደለም። ዋናው ለውጥ እያንዳንዳችን እንቅልፍ የሚነሳ እቅድ ይዘን እንረባረብ፣ ቀንና ማታ የቻልነውን ያክል እናሳካ፣ በድምር ውጤቱ ህዝባችንን መጠቀም እንችላለን የሚል ነው። ለዚህ ነው ይሄ እልህ ባይኖረን በዓለም ፈጣን ከሆኑ አዳጊ ሀገሮች አንዷ መሆን አንችልም። እንደ ነገሩ የሚያድጉ ሀገሮች ግን መሆን እንችል ነበር ማለት ነው። እና ከዚህ ጋር መውሰድ ነው። የገንዘብ አቅም በተመለከተ እንደተባለው አሁንም ፈታኝ ይሆናል። ፈታኝ ሲሆን ግን ምንድነው ማድረግ ያለብን ካልን አንደኛ የተለያዩ የ saving የቁጠባ mechanism ኦችን in place ማድረግ አለብን። የቁጠባ ባህላችን መጎልበት አለበት። የቁጠባ ባህላችን ካላደገ የምንፈልገውን ገንዘብ መቼም ቢሆን በተሟላ ሁኔታ ልናገኝ አንችልም። ሁለተኛው የአምራች ኢንዱስትሪዎችን በስፋት በማንቀሳቀስ እነዚህ አምራች ደግሞ ኢንዱስትሪዎች ምርታማነታቸውን በማጎልበት ወደ ውጭ የሚላከውን ኤክስፖርት የሚደረገውን ምርት በእጅጉ ማሳደግ ያስፈልገናል ማለት ነው። አሁን እስካሁን ያለው ከኤክስፖርት የሚገኘው ገቢያችን እቃዎችን ለማስገባት የሚያስፈልገንን የውጭ ምንዛሬ 20% ብቻ ነው የሚሸፍነው። ሌላው በቀጥታ የውጭ ኢንቨስትመንትና ከውጭ በሚገባ remittance ነው የተሸፈነ ያለው። ስለዚህም አሁን የሚቀጥለው GTP ላይ መረባረብ አለብን ብለን የምንወስደው ግብርናውም high value crops ማምረት አለበት። ከፍተኛ ዋጋ ወደሚያወጡ ምርቶች መሸጋገር አለበት። የመስኖውም መስፋፋት አለበት። የእንስሳት ሀብታችንም የተሻለ ገቢ ሊያመነጭ ይገባል። Manufacturing ላይ በስፋት መረባረብ አለብን ሲባል ይሄ manufacturing ም በአብዛኛው ኤክስፖርት የሚያደርግ መሆን አለበት። አንድ import የምናደርጋቸውን የሚተካ መሆን አለበት የሚል ነው። እነዚህ ላይ ከተረባረብና ካሳካን የገንዘብ አቅማችን ምንጫችን እየጨመረ ይመጣል። እዛ ላይ ደግሞ ተደምሮ የታክስ አሰባሰብ ስርዓታችን ላይ አሁን ካለውም ተጨማሪ ጥረት ማድረግ ከቻልን ለአጠቃላይ እድገታችን ሊሆን የሚችለውን ገንዘብ ማሰባሰብ ይቻላል ማለት ነው። እና ገንዘብ የማሰባሰቡ ስራም አንዱ target ነው። በእግረ መንገድ እየፈታን የምንሄደው ማመንጨቱ አንዱ ነው፣ ማሰባሰቡ ሌላኛው የእቅዱ አካል ተደርጎ ይወሰዳል ማለት ነው። የሁለተኛው GTP ቀደም ሲል የገለጽኳቸው ናቸው። ዋናው ግብርናውን transform ማድረግ፣ ሁለተኛው ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር ማፋጠን፣ ሶስተኛው በኢንዱስትሪ ውስጥ manufacturing የበላይነት እንዲይዝ የሚደረገውን ጥረት ማጠናከር፣ አራተኛው በዚህ ውስጥ የመልካም አስተዳደር ችግሮችን ነቅሶ መቅረፍ፣ ማነቆ የሚሆኑ ችግሮቻችንን መቅረፍ፣ ከዚህ ደግሞ ሊሆን የሚችለውን በየደረጃው የግል ባለሀብቱ ሚና ሊያጎለብቱ የሚችሉ ስራዎችን መስራትና መሰረተ ልማት ላይ በስፋት ተረባርበናል። እጅግ አመርቂ ስራ ነው የተሰራው። ያም ሆኖ ግን አሁንም የጎደሉትን እየሞላን ዋናው ስራ ግን ጥራት ላይ ያተኮረ የ infrastructure ልማት ማጠናከር አለብን የሚል ነው። እነዚህ ላይ ስንረባረብ የህዝቡን ተሳትፎ ማጎልበት እጅግ ወሳኝ ይሆናል። የሚፈጸመው በህዝቡ ነው። የ governance ችግሮችን የሚታገለው ህዝቡ ነው። በዚህ ረገድ ህዝቡ ዋናው ባለቤት፣ የጉዳዩ ማዕከላዊ አንቀሳቃሽና ተዋናይ እንዲሆን ማድረግ እጅግ አስፈላጊ ይሆናል። ያኔ የብዙሀን መገናኛ ሚናም ትልቅ ድርሻ ይኖረዋል ተብሎ ይወሰዳል። የባራክ ኦባማ ጉብኝትን በተመለከተ የዛሬ ስንት ዓመት እንደሆን ከወዲያ ከምዕራብ አፍሪካ አካባቢ ድረስ ብለው እኛ ጋር ስላልደረሱ ኢትዮጵያ የምጽአት ቀን የመጣባት መስሏቸው ብዙ ብዙ የሚናገሩ ሚዲያዎች እንደነበሩ እናውቃለን። አሁን ደግሞ ሲመጡ ያልሆነ መልእክት ያስተላልፋሉ። ቢመጡስ ምን ችግር ምን ለውጥ አለው የሚል ደግሞ ያላቸው አለ። ሁለቱም ጫፍ ያለው አለ። እንዳይመጡ የሚንቀሳቀስም አለ። ባይሄዱ ይሻል ነበር የሚል፣ ቡራኬ መስጠት ነው ብሎ የሚያስበው አሉ። መምጣታቸው ምንም ለውጥ የለውም፣ ስንት መሪ መጥቶ የለም ወይ በማለት ደግሞ ዝቅ ለማድረግ የሚሞክሩትም አሉ። ለእኛ ዋናው ባራክ ኦባማም ሌሎቹም እንዲመጡ የሚያደርጋቸው የውስጣችን መሞቅ ነው፣ የውስጣችን ስኬት ነው። ቤታችን እየተናጋ ቢሄድ እንባችን ለማበስ የሚመጣ መሪ አይኖርም። ቤታችንን በልኩ በወጉ መያዝ ስንጀምር የስኬታችን አካል የሚሆን ሰው እየጨመረ እንደሚመጣ አስቀድመንም ስንናገር ነበር። ዋናው የጉዳዩ ባለቤቶች እኛ ነን። ራሳችንን በወጉ ማስተዳደር ከቻለን፣ ስኬቶቻችንን በወጉ ማስቀጠል ከቻለን የዚህ ስኬት አካል የሚሆን ሰው እየጨመረ ነው የሚመጣው። አሁን ከሞላ ጎደል አልመጣም የሚባል ሰው ቀረ፣ አለቀ ማለት ነው። የቀረ ያልመጣ ሰው ከሞላ ጎደል ስም ያለው፣ ትልቅ አቅም ያለው የሚባል ሰው በሙሉ ጨረስን ማለት ነው ኦባማ ሲመጡ። ይሄ ከዛሬ 10 ዓመት በፊት ማይታሰብ ነው። ይሄ ከዛሬ 20 ዓመት በፊት ማይታሰብ ነው። ለምን አይታሰብም ከተባለ ተስፋ አላቸው፣ ትርጉም አላቸው፣ ቁም ነገር አላቸው ብሎ የሚያስበን ሰው አልነበረም ማለት ነው። ስለዚህ በእግራችን መቆም መጀመራችን በእግራችን ቆመናል ብቻ ሳይሆን እየተረበሸ ባለ ክልል ውስጥ ራሳችንን አረጋግተን ሌሎችን ለማረጋጋት የሚያስችል እጃቸውን ከሚዘረጉ ሀገሮች አንዷ መሆን መቻላችን ትልቅ ትርጉም አለው። አንዳንዶቹ አሁን እንደሚያነሱትም ፈጣን እድገት አላት ብቻ ሳይሆን ይህ ፈጣን እድገት ለአውሮፓም ለአሜሪካም ካምፓኒዎችም ትርጉም ያለው፣ አይን ማሳረፍ የሚቻልበት ያክል እየሆነ መጥቷል የሚል የሚነሳው አለ። ስለዚህም እድገታችን አይነ ግቡ ባይሆን ሊያየው የሚመጣ ሰው አይኖርም። ስኬታችን ትርጉም ያለው ባይሆን ይህን በዚህ ስኬቱ አካል ለማለፍ የሚሞክር ሰው አይመጣም። ሰው አንዱ እሱ ነው። ሁለተኛው በዓለም ሰላም ከማረጋጋት ሚና ካላቸው ሀገሮች ውስጥ ኢትዮጵያ አራተኛ ደረጃ ነው ያላት። በአፍሪካ የሚስተካከላት የለም። ይህን የሚያክል ለዓለም ሰላም አስተዋጽኦ የምታደርግ ሀገርን አለመጎብኘት ቀድሞ ነገርም fair አልነበረም ማለት ነው። ስለዚህ በሚናዋ ነው የምትጎበኝ ያለችው። በድርሻዋ፣ በተወጣችው ድርሻ ልክ፣ እያስመዘገበች ባለችው ስኬት ልክ፣ ቤቷን አረጋግታ ሌሎችን ለመደገፍ ባደረገችው ጥረት ልክ፣ እያደገ ያለው ኢኮኖሚዋ ለሌሎችም የሚተርፍ አቅም እየፈጠረ ከመሆኑ ጋር የተያያዘ ስኬት ነው ማለት ነው። በዚህ ረገድ የተለየ የሚደንቅ አይደለም ብሎ መውሰድ ይቻላል። በ112 ዓመት ታሪክ እኛ ብዙ ተመላልሰናል፣ ወደ እኛ አልመጡም ነበር እስካሁን። So አሁን እነሱ መምጣት ጀምረዋል ማለት ነው። ምልልሱ ሊቀጥል ይችላል ካሁን በኋላ ማለት ነው። ይህም የሆነው ግን አሁንም ስኬታችን ከቀጠለ ነው። ከዚህ ሸብረክ ካለ እንደገና ይቀራል። ከዚህ ወደ ኋላ ከተንሸራተትን እንደገና ይቀራል። ጀርባችንን ሊያብሱን የሚችሉ ቴክኒሻኖች ይመጡ ይሆናል እንጂ መሪዎች መጥተው ከጎናችን አይቀመጡም። ስለዚህ የዓለም መሪዎች ከጎናችን መጥተው መቀመጥ ከቻሉ ቤታችን አረፍ ማለት ይቻላል ብሎ መውሰድ ካመኑ ቤታችን በእርግጥም መጽዳት መሞቅ ጀምሯል ማለት ነው። ሌሎችንም ሊያሳርፍ የሚችል መደላድል እየፈጠረ ነው የሚለውን መውሰድ እንችላለን። ይሄ የጋራ ስኬት ነው። ትልቅ የገጽታ ግንባታ ፋይዳ አለው። እሱም ብቻ አይደለም። ከእሳቸው በተያያዘም አሁን ከ2015 ከ30 ባለው ጊዜ ውስጥ ልማትን ፋይናንስ ለማድረግ የሚደረገው ዓለም አቀፍ መድረክም ወደ 5000 ሰው ነው የሚመጣው። አሁን ሐምሌ መጀመሪያ አካባቢ ኢትዮጵያ የምታስተናግደው ማለት ነው። ይሄ ወደ 200 ተጓዳኝ ስብሰባዎች ይካሄዱበታል። በእነዚህ መድረኮች ውስጥ የሚቀጥለው የዓለም የልማት አቅጣጫዎች መሰረት የሚጣልበት ነው። ብዙ ድርድሮች የሚካሄዱበት ነው። የእነዚህ ስኬቶች የኢትዮጵያን የአዲስ አበባን ስም ይዘው ነው የሚወጡት ብዙዎቹ ስምምነቶች። ስለዚህም ለገጽታ ግንባታችን ውስጣችን ማሳደግ መጀመራችን ለቀጣይ የገጽታ ግንባታ መሰረት የሚጥል ተጨማሪ አቅም እንደፈጠረ መውሰድ ይቻላል ማለት ነው። ይሄ ሲሆን ከ200 በላይ ጋዜጠኛ ሊመጣ ይችላል። ኢትዮጵያን በሩቁ የሚያውቃት፣ በሂውማን ራይትስ ዎችና በሲፒጄ የክስ መግለጫዎች የሚያውቃት ጋዜጠኛ ምድር መጥቶ ያያታል ማለት ነው። አንዳንዶቹ እንደሚሉት ኢትዮጵያን ሁለቴ ያየ ሰው እቺ ሀገር በእርግጥም በምን ፍጥነት እንደምትሄድ መገመት ይችላል። የመጀመሪያ የሚያይ ሰው ከየት እንደተነሳች ማወቅ አይችልም የሚል ግምት ማስቀመጥ የጀመሩበት ሁኔታ አለ። So ይሄም ተጨማሪ አቅም ነው ብለን መውሰድ እንችላለን። ይህንንም በስርዓቱ ካስተናገድነው፣ በወጉ handle ካደረግነው ለቀጣይ ተመሳሳይ ገጽታ ግንባታ ሊውሉ የሚችሉ አቅሞችን እየፈጠርን መሄድ እንችላለን ማለት ነው። የIMFን የእድገት ትንበያ በተመለከተ ትልቅ ለውጥ ነው ብለን ብንወስደው ከዚህ በፊት በነበሩ ትንበያዎች ብዙዎቻችሁ ልብ እንደምትሉት IMF 6 ያድጋሉ ይላል፣ እኛ 11 እንላለን።
ከዛ ቀጥሎ ሲቆጠር የኛው ትክክል ይሆናል። ለረጅም ጊዜ እንደሱ ነው። አሁን IMFም ወደ እኛ እየቀረበ የመጣበት ሁኔታ አለ። እሱ ይሄ አንዱ ትልቅ ነገር ነው። አሁንም እኛ ከምንለው በታች ነው። ነገር ግን በዚህ ደረጃ መገመቱም ይሄ እድገት ይቀጥላል መባሉም ትልቅ ስኬት ነው ብለን ልንወስደው እንችላለን። አንዳንዶቹ ከዚህ ጋር ተያይዘው እድገቱ ብዙሃኑን ተጠቃሚ አይደለም ይላሉ የሚለውን በተመለከተ በአንድ በሶስት ነገሮች ልናየው እንችላለን። አንደኛ፣ በ10 ዓመት ውስጥ 39% 40 ገደማ የነበረ ድህነትን ወደ 22 ዝቅ የሚያደርግ ሀገር ያለ ፍትሐዊና ፈጣን እድገት ውጭ በፍጹም ሊታሰብ አይችልም። እድገቱ ፈጣን እንኳን ቢሆን ድህነት በዚህ ፍጥነት አይቀነስም። እያንዳንዷ 1% እድገት ድህነትን በምን ያክል percent ትቀንሳለች ቢባለው እድገቱ ምን ያክል ፍትሐዊ ነው ከሚለው ጋር ነው የሚተሳሰረው። እድገቱ trickle down ቢሆን፣ ከላይ የሚንጠባጠብ ቢሆን፣ 1% የኢኮኖሚ እድገት 1% ድህነት ቅነሳን አያመጣም። እድገቱ ፍትሐዊ ሲሆን 1% የኢኮኖሚ እድገት ከ1.5 በላይ ድህነትን ይቀንሳል። ስለዚህ ድህነት በጣም በፍጥነት እየቀነሰ ያለው ፍትሐዊ እድገት እያስመዘገብን ከመሆኑ ጋር የተያያዘ ነው። ይሄ አንዱ ነው። ይሄ ሙያዊ ገጽታ ያለው። ሌላኛው ሙያዊ ገጽታ ያለው አንድ ኢኮኖሚ ፍትሐዊ ነው ተብሎ የሚወሰደው የፍትሐዊነት መለኪያ መሳሪያ አለው። ሁሉም ዓለም የሚያውቀው፣ ኢኮኖሚስቶች የሚጠቀሙበት ማለት ነው። የ Gini coefficient የምንለው ነው። የእኛ 0.3 ነው። ወደ 1 እየሄደ በሄደ ቁጥር በጣም ያልተመጣጠነ ኢኮኖሚ ይሆናል። ከ1 እየራቀ በሄደ ቁጥር የተመጣጠነ ይሆናል። 0.3 ማለት ከ1 በጣም የራቀ ነው። ስለዚህም በጣም ፍትሐዊ ከሚባሉ ኢኮኖሚዎች አንዱ ነው። ጥሩ፣ ይሄም የባለሙያ ትንተና ይፈልጋል ብለን እንውሰደው። የባለሙያ ትንተና ሳይሆን የሚዛናዊ አእምሮ ያለው ሰው ምልከታ ብቻ የሚፈልገው ደግሞ የኢኮኖሚያችን nature ማውሰን ነው። የኢኮኖሚያችን ተፈጥሮ መሰረቱ ግብርና ነው ብለናል። ይሄ ትንተና አያስፈልገውም፣ መሬት ላይ ያለው እውነታ ስለሆነ ሰከን ብሎ በሚዛን ማየት ብቻ ነው። የእድገቱ ምንጭ ግብርና ከሆነ፣ ከ46 እስከ 40% ያለውን ግብርና ይዞት ከነበረ፣ ዋናው ምንጭም ግብርና ከሆነ፣ የግብርናው ደግሞ አንቀሳቃሽ ገበሬው ከሆነ፣ ስለዚህ እድገቱን ያመነጨው አርሶ አደሩ ነው ማለት ነው። አርሶ አደሩ ካመነጨው ያመነጨው እድገት ባለቤት ራሱ ነው ማለት ነው። ገንዘቡ ወደ ኪሱ ገብቷል ማለት ነው። አብዛኛው ኢትዮጵያዊም አርሶ አደር ከሆነ፣ አብዛኛው እድገትም ከአርሶ አደሩ ከመነጨ እድገቱ ፍትሐዊ ነው በተፈጥሮ። ሌላ ምንም calculation ሳያስፈልገው ግልጽ የሆነው ከዛ ይወሰዳል፣ ሂሳቦቹን እንኳን ብንተዋቸው። በዚህም ምክንያት ድህነት በመቀነሱ፣ በ Gini coefficient ኡ፣ በእድገቱ ምንጭና ባለቤት በሙሉ ከወሰድነው የኢትዮጵያ እድገት እጅግ አብዛኛውን ሰው እየጠቀመ እየወጣ መሆኑን መውሰድ እንችላለን ማለት ነው። በከተማ ይህን ተጨማሪ ለማድረግ ነው ጥቃቅን አነስተኛ ተቋማት በስፋት እንውሰድ የምንለው። በከተማ ደግሞ ከተቀጣሪነት ይልቅ የሀብት ባለቤትነት ምንጭ ሊሆን የሚችለው ጥቃቅን አነስተኛ ተቋማትን በስፋት ስናስፋፋ ነው። ሰው በአቅሙ ትናንሽ ድርጅቶች ይኖሩታል፣ የራሱን ስራ ራሱ ይፈጥራል። ወደ መካከለኛ ደግሞ ሲገባ ሰውን መቅጠር ይጀምራል። አሁን እየመጣ ያለው እድገት እሱ ነው። ሰው በገጠር ጥያቄ ውስጥ የማይገባው አርሶ አደር ነው ያመነጨው እድገቱን፣ አርሶ አደሩ ያመነጨው እድገት ባለቤት ነው ማለት ነው። በከተማ ደግሞ ይሄው እንዲሆን ጥቃቅን አነስተኛዎችን ማስፋት ከቻልን ከዚህ ያለፈ፣ ከዚህ የበለጠ የፍትሐዊነት ማረጋገጫ ሊመጣ አይችልም ማለት ነው። ስለዚህ ጉዳዩ የአቋምና የመፈክር ጉዳይ አይደለም። ጉዳዩ የምልከታና መሬት ላይ ያለ እውነታዎቹን ደምሮ የመመልከት የማየት ጉዳይ ነውና በዚህ ረገድ ከተወሰደ ውሃ የሚቋጥር መከራከሪያ ያላቸው ተብሎ አይወሰዱም፣ ፍትሐዊ አይደለም የሚሉ ሰዎች። ፌዴራል ደረጃ አንዱ የሚኖረን መድረክ ከተቃዋሚዎች ጋር የሚደረግ ውይይት ነው። የሲቪክ ማህበረሰቡ፣ ዲፕሎማቲክ ማህበረሰቡና ተቃዋሚ ፓርቲዎች ገና እቅዱ ከመገባደዱ በፊት፣ የህዝብ ውይይቱ ከመገባደዱ በፊትም በተለይ በፌዴራል ደረጃ ቅድሚያ ተሰጥቶ ውይይት ከሚካሄድባቸው የህብረተሰብ ክፍሎች አንደኛው ተቃዋሚዎችን ማወያየት ይሆናል ማለት። ግሽበት ያው በባለፈው እቅዳችንም የነበረው በሚቀጥለው እቅዳችንም ታሳቢ ተደርጎ የሚወሰደው ባለ ነጠላ አሃዝ ሆኖ ይቆያል ነው። ነጠላ አሃዝ ሆኖ ይቆያል ማለት 9 የሚሆንበት ጊዜ ይመጣል፣ 8 የሚሆንበት ጊዜ ይወርዳል፣ ወደ 6 የሚወርድበት ጊዜ ይኖራል ማለት ነው። እንደየ የምርት አቅርቦቶችና የዓለም ገበያና የሀገራችን ምርቶች ዋጋ ከፍና ዝቅ ከሚልበት አጠቃላይ ድምር ጋር ተያይዞ ማለት ነው። በአሁኑ ጊዜ የተወሰኑ ሸቀጦች ላይ መጠነኛ ጭማሪ ከማሳየቱ ጋር ተያይዞ የተወሰነ ዋጋ ወጥቷል። ነገር ግን ይህንን መልሶ የማረጋጋት ስራው የተጀመረው አንድ አካል ስለሚሆን ወደ ሁለት አሃዝ እንዳይሸጋገር ተመልሶ ወደ ነበረበት በነጠላ አሃዝ ላይ እንዲቆይ ለማድረግ የሚያስችል ተጨማሪ ስራዎች ያስፈልጋሉ። የወቅቱ አሁን ክረምት ነው። ከዚህ ጋር ተያይዞ የአንዳንድ ምርቶች ጋር ወደ ገበያ መግባት ላይ በተመለከተ የራሱ ወጣ ገባ የሚልበት ሁኔታ አለው። ነገር ግን አሁን በሌሎቹ ላይ ያለው ዋጋ መረጋጋት ሲመጣ የሌላኛውም ይዞ የመውረድ effect ስለሚኖረው ወደ ሁለት አሃዝ እንዳይገባ ማድረግ ጥረቱ ይቀጥላል ማለት ነው። Service ን በተመለከተ እንደተባለው ነው። በፍጥነት ማደግ ያለበት ኢንዱስትሪው ነው። ግብርናው እየለቀቀ ሲሄድ አብዛኛው ከግብርና የሚለቀቀው ወደ ኢንዱስትሪ እንዲሄድ ነው የሚፈልገው። አሁን ባለው ደረጃ ላይ service ኡም ፈጠን ብሎ የሚመጣበት ሁኔታ አለ። ከ service ም መጨመር ያለባቸው አሉ፣ ማደግ ያለባቸው አሉ። ትራንስፖርት ላይ፣ ሆቴሎች ላይ፣ service ም አካባቢ ሎጆች ላይ ቱሪዝም እየጨመረ ይመጣ ከሆነ የሆቴልና service ኦችም እያደገ መምጣት አለባቸው። ከዛ ጋር ተያይዞ ትራንስፖርት መጨመር መቻል አለበት። የ service አካል ናቸው። ይህም ሆኖ ግን አብዛኛው ወደ ማኑፋክቸሪንግ መሄድ መቻል አለበት የሚል ነው። እስካሁን በፈለግነው ልክ አልሄደም። የሚቀጥለው GTP ግን በዛ ረገድ gear መደረግ አለበት የሚል ነው። ይሄ እንዲሆን በአንድ በኩል ወደ ማኑፋክቸሪንግ ሲገባ ያሉ ማነቆች መቀነስ ያስፈልጋል። ሰው ገፍትረህ ልታስገባው አትችልም። እያማለልክ ነው የምትወስደው። እዛ ውስጥ ያለው ጥቅምም እየታየው እንዲሄድ ማድረግ ያስፈልጋል። ስለዚህም ማኑፋክቸሪንግ አካባቢ የሚሰማሩ ሰዎች ላይ የነበረባቸው ማነቆ እየፈታን አብዛኛው ወደ ኢንዱስትሪ የሚሄደው ወደ ማኑፋክቸሪንግ እንዲሄድ፣ ከ service ም በአብዛኛው ወደ ማኑፋክቸሪንግ እንዲያዘነብል የማድረግ ስራ መሰራት አለበት ነው። ይሄ ግን ዞሮ ዞሮ ከካሮት ጋር ነው የሚያያዘው። ስለዚህ ካሮቱን የመጨመር የማስፋት ስራ ያስፈልገናል ተብሎ ተይዟል። እነዚህ ናቸው መሰረቶቹ። የመጨረሻ ልስጥ።
የኔ ጥያቄ በተለይ ቀጣይ GTP የወጣቶችና ሴቶችን ተጠቃሚነት ለማረጋገጥ በስፋት ይሰራል ተብሏል። ነገር ግን አሁን ባለው ተጨባጭ ሁኔታ በርካታ ወጣቶች እየተሰደዱ ነው። ባለፈው GTP ውስጥ በተለይ በሀገሪቷ ከፍተኛ ወጣቶችን የስራ ቀውስ የነበረበት even ይህንንስ ለማካካስ እየተደረገ ነው። ሁለተኛ ከእነዚህ ሀገራት ጋርስ እንዲሁም እንደ አጠቃላይ የሚኖረው የዲፕሎማሲ ግንኙነት ምን ይመስላል?
እንግዲህ ወጣቶችን ካየን አንዱ ልንገነዘበው የሚገባው ጉዳይ የሚሰደዱ ወጣቶች አሉ። ግን የሚሰደዱት ኢትዮጵያ ውስጥ ለመስራት ከወሰኑትና እየሰሩ ካሉት ስንት percent ኡ ናቸው የሚለው ማየት ነው። በሚሊዮን የሚቆጠር የአርሶ አደር ልጆች፣ የከተማ ልጆች አሁንም ሀገራቸው ውስጥ ይሰራሉ። ትርጉም ያላቸው ደግሞ ወጣቶች በየአቅጣጫው ወደ ውጭ ለመሄድ የሚሞክሩ ደግሞ አሉ። ወደ ውጭ በሚሰደዱ ሰዎች ብዛት ከወሰን እንደውም አብዛኛው የእኛ ችግር አይደለም። የስደት global phenomena ነው። አንዱ ማየት ያለብን እሱ ነው። ዓለም አቀፋዊ ኢንዱስትሪ ሆኗል። ዓለም አቀፋዊ ሰንሰለቶች ያሉት፣ የራሱ አንቀሳቃሾች ያሉት፣ አማላዮች ያሉት ኢንዱስትሪ ሆኗል። በዚህ ምክንያት አንዳንዱ ሰው ስራ ኖሮትም ገቢ ኖሮትም ይሄዳል። ስለዚህ ችግሩ የገቢም የስራ ማነስም አይደለም ማለት ነው። ይሄ ደግሞ ሲባል አንዳንዶቹ ፖለቲካ ስላላማረው ነው ይላሉ። ሰው በፖለቲካ በራፍ አልፎ ማያቅም፣ ስንት ፓርቲዎች እንዳሉና እነማን እንደሆኑ ማያቅም ሰው ጭምር ነው ወደ ውጭ የሚሄደው። እሱ necessarily ፖለቲካም አይደለም። ምንድን ነው መሰረቱ ካልን ምልከታ ነው፣ እይታ ነው። አጠር ባለ ጊዜ በቀለለ መንገድ እንደምንም ከዚህ እስከዛ ያለውን መንገድ ሳልፍ ያለውን ውጣ ውረድ ካለፍኩት፣ በህይወት ከተሻገርኩት እንደምንም እዛ ያለው የተሻለ ይሆናል፣ እዚህ ካለው ያነሰ ልፋት ይገጥመኛል የሚል እምነት እንዲፈጠር የሚያደርጉ አካላት ስላሉ ነው። ስለዚህም መንገድ ላይ መሞት ቢኖርም፣ መንገድ ላይ አደጋ ቢፈጠርም እሱን ተሻግሬ ከደረስኩ የወዲያኛው ዓለም የተሻለ ምቾት ይፈጥርልኛል ብሎ ማሰብ ስለሆነ ሰው እጁ ላይ ባለው አይረካም። እጁ ላይ ባለው ስለማይረካ አጠገቡ ያለችዋን እድል ልብ ሳይላት ወይም ሳያጣጥማት ትቷት ይሄዳል። አንዱ እሱ ነው። ሁለተኛው እንደተባለው ሰፋ የሚለውም ይመስለኝ በእርግጥም የስራ እድል ፍለጋ መሄድም አለ። ስራ ጠብቆ ጠብቆ በተገቢው ደረጃ ሳይደርስ ሲቀር ደግሞ ሌላ አማራጭ ለምን አልሞክርም ብሎ መሄድም አለ። ስለዚህ መፍትሄው ምንድነው መሆን ያለበት? በአንድ በኩል የስራ እድሉን ማስፋት ነው። በገጠርም ሰፋ ያለ ወጣት በተለያየ መንገድ ወደ ስራ የሚሰማራበትን እድል ማስፋት አለብን። በከተማም ይሄኑ ማስፋት አለብን። አንዱ ይሄ ነው። ግን ስራ በማስፋት ብቻ እንሻገረዋለን ደግሞ ካልን ማንሻገረው አለ። ሰው እጁ ላይ ያለውን ስራ ጥሎ እንዲሄድ የሚያማልሉ የሚያባብሉ ደግሞ አሉ። እነዚህን ደግሞ ስርዓት ካላስያዝን የያዘውን ስራ ጥሎ ነው የሚሄደው። አሁን በርከት ያለ ሰው ነርሶች የነበሩ፣ የጤና ኤክስቴንሽን ባለሙያ የነበሩ፣ መምህራን የነበሩ፣ የተለያዩ መስሪያ ቤት ሰራተኛ የነበሩ ሰዎች ሄደዋል። ስለዚህ ስራ ማጣት አይደለም ማለት ነው። ደሞዝ ያንሳቸዋል ደግሞ ከተባለ የእያንዳንዱ ሰው ደሞዝ ጨምረህ ውጭ እንዳይሄድ ማድረግ አትችልም። ዋናው ምልከታው ነው። Does it worth ህይወቴን ለመገበር worth ያደርጋል ወይ ያንን risk መውሰድ የሚለውን ሰው ወስዶ አንድ እዚሁ ባለው አማራጭ ህይወት እስከ ማጣት ድረስ የምለፋውን ያክል፣ ህይወቴን ቢያሳጣኝም ልሞክረው ብዬ የሚሄደውን ያክል እዚሁ ባለሁበት ቀዬ ውስጥ 24 ሰዓት ብለፋ ድህነትን ማሸነፍ እችላለሁ አልችልም ብሎ እንዲያስብ የማድረግ ነገር ያስፈልጋል። ከዛ ደግሞ እድሏን ማቅረብ፣ አስበህ ሀሳብ ስታበቃ እድሉ ካልቀረበልህ ዋጋ የለውም።
እድሉ ደግሞ ቀርቦልህ ካላጣጣምከው፣ ካልተገለገልክበት ዋጋ የለውም። So በሁለቱም ጫፍ መሰራት ያለባቸው ስራዎች ስላሉ ከዛ ጋር ተያይዞ መሄድ አለበት ነው። የአመለካከት ስራው መሰራት አለበት። የስራ እድል ፈጠራ አቅርቦቱም መጨመርና መጠናከር አለበት። በሁለቱ ድምር ውጤት አብረን እንሰራዋለን የሚል ታሳቢ ነው ያለው ማለት ነው። በዚህ ረገድ ጥሩ ለውጥ ይመጣል ብለን እንገምታለን። አመሰግናለሁ።